Subscribe በማድረግ ቤተሰብ ይሁኑ።
እኔ አንድ አመት መዲና ላይ ቃዲ አድርገው ሲያስቀምጡኝ አንድ ተካሶ የመጣብኝ ሰው የለም። የእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ አልፈልግም። ሰዎቹ ራሳቸው አሚሮች ናቸው። ቢማ የኽተሲሙን፣ በምንስ ሲከራከሩ፣ በምንስ ሲካሰሱ? ይህን ነበር የጠየቁት። ይህንን ጠሐራ እዩት፣ ይህንን ንጽህና ተመልከቱት። በከር ጋር መጥተው ያ ኸሊፈት ረሱሉላህ ጠየቋቸው። አንተ የነቢዩ ምትክ ኸሊፋ፣ ይህ መሬት የአባትህ ነው አይደለም? የእናትህ ነው አይደለም? ታዲያ የሙስሊሞችን መሬት ለማንም እያነሳህ የምትሰጠው አንተ ማን ነህ አላቸው። ኸሊፋ ናቸው። አይ አንተ ያለብህ መፈጸም ነው አይደለም ያሉት። ምን አገባህ አይደለም ያሉት። ዑመርን ምን አሉት ረዲየላሁ ዐንሁ? ዑመር በፊትም ነግሬህ ነበር፣ ለዚህ ቦታ አንተ እንጂ ማንም አይሆንም ብዬህ ነበር አሏቸው ረዲየላሁ ዐንሁ። ዑመር አለቀሱ፣ አልቻሉም። አካላችን ላይ ያለች ቁራጭ ስጋ አለች። የእሷ መስተካከል የነገራቶች ሁሉ መስተካከል ነው። የእሷ መበላሸት የነገራቶች ሁሉ መበላሸት ነው። እሷም ቀልብ ናት አሉ ረሱል አሚን ሰለዋቱላሂ ዐለይሂ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ፣ እንግዲህ የአላህ ስብሐነሁ ወተዓላ ፈቃድ ሆኖ ከተወሰነ ጊዜ መለያየት በኋላ ዛሬ ላይ አድርሶን እንድንገናኝ ስላደረገን አላህ ምስጋና ይገባው። እንግዲህ ኸይሩን ሁሉ አላህ ይምረጥልን፣ የናፈቁንን ሁሉ አላህ ቅርብ ያደርግልን። ቀጥታ ወደ ፕሮግራሜ ነው የምገባው ኢንሻአላህ። እኔ ዛሬ ላነሳ የፈለግኩት ወይም ደግሞ ላስታውስ የፈለግኩት ሰላመተ ሰድር ነው። ሐቂቃ ይሄ መድረክ ቀላል መድረክ አይደለም። በተለይ ሸሆጀሌ መድረክ በብዙ መልኩ ብዙ ስብዕናን፣ ብዙ አቂዳን፣ ብዙ ኢስላምን ለመቅረጽ ስራ የተሰራበት መድረክ ነው እስከዛሬ ድረስ። እዚህ መድረክ ላይ ስንገኝ ያንን አስበን ነው መልእክት የምናስተላልፈው። ይህ መድረክ ትናንት ከነበረበት ዛሬ፣ ዛሬ ከነበረበት ነገ የተሻለ ሆኖ እንዲኖር የሁልጊዜም ዱዓችን፣ የሁልጊዜም ፍላጎታችን፣ የሁልጊዜም ጥረታችን። ሰላመተ ሰድር የልብ ጽዳት፣ የልብ ንጽህና፣ የልብ ሰላም እንደ ሙስሊም ይህንን ትልቅ ሪሳላ፣ ይህንን ትልቅ የህይወት መንገድ፣ ይህንን ትልቅ መንሐጀል ሐያት አላህ ለእኛ መርጦልን እዚህ እስላም ውስጥ ስንኖር የምንፈልገው መጨረሻ ማግኘት የምንፈልገው የአላህ ውዴታ ዘላለማዊ የሆነውን ደስታ ለመጎናጸፍ ውስጣችን ላይ ሊኖር የሚገባው እንደ ሙስሊም አላህ ሲፈጥረን በጥላቻ፣ በመጥፎ፣ በምቀኝነት፣ በተለያዩ የቀልብ በሽታ ውስጥ እንድንኖር ያልፈቀደልን ዲን ስለሆነ ያን መሰረት አድርገን ነው የምናወራው። ሰይድና ኢብራሂም ዓለይሂ ሰላም ቁርአን ውስጥ ያደረጉት ዱዓ አለ። رب لا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ጌታዬ እንዳታዋርደኝ መጨረሻዬንም እንዳታበላሽብኝ በዛች የመከራ ዕለት አሳረኛ ቀን ያ ንጹህ የሆነ ልብ እንጂ በማይጠቅምበት ቀን። ሰላመተ አልቀልብ የኛም የዛሬ የትምህርታችን አርዕስት ኢላ መን አተላህ ቢቀልቢን ሰሊም፣ አላህን ሰላማዊ በሆነ ልብ የተገናኘ ሰው ሲቀር፣ ሰላማዊ በሆነ ልብ፣ ሰላማዊ የሆነ ልብ من الشرك والشك والنفاق والشقاق والحقد والحسد። ኢማም ኢብን አልቀይም አልጀውዚ ረሕመቱላህ ዐለይህ እችን አያት መሰረት አድርገው አላህ ስብሓነሁ ወተዓላ ይሄን የቁርአን ምዕራፍ የሰው ልጆችን የዘላለማዊ ነጃት፣ የሰው ልጆችን የዘላለማዊ ነፃነት ያወጀበት አያት ነው። ይሄ አያት ግን ምንን ይዞ ሲመጣ ነው ቀልብ ሰላማዊ ተብላ የምትረጋገጠውና ያ መጨረሻን ጀነት የምታወርሰው አምስት ነገሮች ሊሟሉ ይገባል። ሰላሙ ሚነ ሽርክ لأنه يناقض التوحيد። ከሽርክ የጸዳች ልብ። ለምን ሽርክ የተውሂድ ተቃራኒ ድድ ሆኖ የሰው ልጅ የተፈጠረበትን ዓላማ ይሄ universe የተገነባበትን መንገድ የሚያስት ተቃራኒ ስለሆነ ልብ መጀመሪያ ከሽርክ መጽዳት አለበት ይላል። ሁለተኛ ይላል سلام من البدعة لأنه مخالف للسنة። የኢስላም መንገድ የነቢዩ ሰለዋቱላህ ዐለይሂ ወሰለምን ሱና የሚቃረን የሆነውን ቢድዓ መጽዳትና መራቅ። ለምን? እሱ ሱናን ስለሚያጠፋ ሱናን ስለሚያወድም። በሶስተኛ ደረጃ ሰላሙ من الغفلة لأنه ضد من الذكر ويناقض الذكر። በሌላ መልኩ ደግሞ ይሄ ከገፍላ ከመዘንጋት የጸዳች ልብ ናት፣ ሰላም ያገኘች ልብ ናት። ዝንጉ የሆነች ልብ ሁልጊዜም አላህን ማስታወስ የተፈጠረችበትን ዓላማ ስለምትዘነጋ ይላሉ። በሌላ መልኩ ሰላሙ ሚነ ሹብሃት ይላሉ። ከሹብሃ መራቅ። ሹብሃ የአላህን ሁክም የአላህን ውሳኔ አላህ በሰዎች ላይ ያመጣውን ግዴታ በሰዎች ላይ ጥርጣሬ ፈጥሮ የሚያጠፋ ስለሆነ ልብ ከዚህ ሰላም ማግኘት አለባት ይላሉ። በመጨረሻ ሰላሙ ሚነ ሸህዋ ከስሜት ባርነት ነፃ መውጣት ነው። እሱ የአላህን ክልክላት እንዲደፈር ስለሚያደርግ ይላሉ የስሜትን መከተል። እነዚህ አምስት ነገሮች በሰዎች ልጆች ልብ ውስጥ መገኘት ከቻሉ ኢላ መን አተላህ ቢቀልብን ሰሊም አላህን በሰላማዊ ልብ የተገናኘ ሲቀር የተባለው አያት ውስጥ መግባት ይችላል። የዘላለማዊ መጨረሻና ዋስትናን ማረጋገጥ ይችላል ይላሉ ኢማም ኢብን አልቀይም አልጀውዚ። ኢዘን ሰላመተ አልቀልብ የልብ ንጽህና፣ የልብ ጽዳት፣ የልብ ሰላም። እንደ ሙስሊም ቅድም እንዳልኩት ነቢዩ ሰለዋቱላህ ዐለይሂ ወሰለም في ሱነን በተዘገበ ሐዲስ ላይ ተጠየቁ። አዩ ናስ አፍደል አሏቸው ለነቢዩ ሰለዋቱላህ ዐለይሂ ወሰለም። ከሰዎች በላጭ ሰው ማን ነው ያ ረሱላህ አሏቸው። ከሰዎች በላጭ ሰው ማን ነው ተብለው ሲጠየቁ መኽሙም አልቀልቢ ሰዱቅ አልሊሳን። فقال الصحابة رضوان الله عليهم جميعا مخموم القلب عرفنا، صدوق اللسان عرفنا، ما المخموم القلب يا رسول الله ሲሏቸው ምን አሉ? التقي النقي لا إثم فيه ولا غلا ولا حسد አሉ ረሱል ሰለላሁ ዐለይሂ ወሰለም። ከሰዎች በላጭ ሰው አሉ ነብዩ ሌት የሚቆም ቀን የሚጾም ሰላት የሚያበዛ አይደለም ያሉት። ሸክሊ የሆነ ጉዳይ አይደለም የወሱት። እሱ ሰው አሉ ረሱል መኽሙም አልቀልብ። መኽሙም አልቀልብ ማለት ምንድነው አሏቸው ሶሐባዎች። አልገባንም። ሰዱቅ ሊሳን እውነትን የሚናገር አንደበት ግልጽ ነው። መኽሙም አልቀልብ ግን ምንድነው ሲሏቸው መኽሙም አልቀልብ ማለት አይ ተክኒሰው የጸዳ ማለት ነው። ተቅይ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በአላህ ፍራቻ የታጠረ ነው። ነቂይ ነው አሉ፣ ጽዱ ነው፣ ጧሃራ ነው። ላ ኢስመ ፊህ ራሱን ከወንጀል የቆጠበ ነው። ወላ ጊለን ለማንም ጥላቻ የሌለው ነው። ወላ ሐሰድ ከማንም ምቀኝነት የጸዳ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። የሰው በላጭ ሰው ይሄ ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ከጥላቻ ከምቀኝነት የጸዳ ሰው። ብዙ ጊዜ እናገራለሁ። ምናልባት አሁን ከተናገርኩ ረጅም ጊዜ ስለሆነ ካልዘነጋችሁት በስተቀር እስልምና የፍቅር ዲን ነው። አይደለም ወንድምን፣ አይደለም አብሮት የሚሰግድን ሰው፣ አይደለም ላኢላሃ ኢላላህ ያለን ሰው ግዑዝ አካል ማፍቀር የሚችል ልብ የተሰጠው። አሽረፈል ኸልቅላህ ሰለዋቱላህ ዐለይሂ ወሰለም ነብዩ ሰለዋቱላህ ዐለይሂ ወሰለም ኡሁድ ተራራ ላይ ቆሞ የተናገሩት ነገር አለ አይደለም? هذا جبل أحد جبل من الجنة يحبنا نحبه አሉ ረሱል ሰለላሁ። ይሄ የኡሁድ ተራራ የጀነት ተራራ ነው፣ እንወደዋለን ይወደናል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው አይደለም ድንጋይ የሚያፈቅር ልብ አለው ሙእሚን።
ወንድሙን አይደለም ግዑዝ አካልን የሚናፍቅ ልብ አለው። እዛ ነው እኮ የኡሁድ ተራራ ሲንቀጠቀጥ اصمد يا أحد አሉት ረሱል፣ ተረጋጋ ኡሁድ ሆይ አሉት። ባንተ ላይ የአላህ መልእክተኛ والصديقون والشهداء አቡበክር ስዲቅና ሸሂዶች ቆመዋል፣ ተረጋጋ አሉት። ነብዩ ያን አንደበታቸው ሲገልጽ እሱም በፍቅር ተንቀጠቀጠ። የሙእሚን ልብ ይሄ ነው። إذن ምንድነው? ሰላም፣ ሰላማዊ ልብ ያለው ነው። ሙእሚን በበቀል የተሞላ፣ በጥላቻ የተሞላ፣ በተለይ በዙሪያ ያለውን ሰው رحمة للعالمين እኮ ነው ሪሳላው። የዓለማት እዝነት አድርጎ ነው አላህ ነቢዩን ሲልክ። የአንድ ቀበሌ፣ የአንድ ማህበረሰብ፣ የአንድ ከባቢ፣ የአንድ ቦታ አይደለም። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት ነው። መቼም ነቢዩ የተጓዙበትን ጎዳና ሰለዋቱላሂ ዐለይሂ ወሰለም ያ ትውልድ ነጃ የወጣበትን መንገድ ፍለጋ ላይ ነው ያለነው። እነዛ ሰዎች በምንድን ነው ያን ደረጃ ያን ክብር ሊጎናጸፉ የቻሉ? ምን አይነት ስራ ሰርተው ነው አላህ ስብሓነሁ ወተዓላ በምድር ላይ ወድጃቸዋለሁ እወዳችኋለሁ ያላቸው? የነሱ ንጽህና መገለጫቸው ነው። ሰይድና ዑመር ብን ኸጣብ በአቡበክር ስዲቅ ኸሊፋነት ዘመን ዑመርን ቃዲ አድርገው መዲና ላይ ሾሟቸው አቡበክር ስዲቅ። ዑመር አንድ ዓመት አሚር ሆነው ከቆዩ በኋላ ወይም ደግሞ ቃዲ መሪ ሆነው ካስተዳደሩ በኋላ መጥተው ሰይድና አቡበክር ስዲቅን يا خليفة رسول الله أريد إعفاء من القضاء أو من السلطة፣ ካለሁበት የቃዲነት ኃላፊነት እንዲያነሱኝ እጠይቃለሁኝ፣ ከኃላፊነት ያንሱኝ ብለው ጠየቁ አቡበከርን ዑመር ረዲየላሁ ዐንሁ። አቡበከር ጥያቄያቸው أمن مشقة القضاء طلبت الإعفاء يا عمر? ሰዎች በጣም እየተካሰሱ እርስ በርስ አንዱ አንዱን ክብር እየገፋ ክስ አብዝተውብህ ነው ከስልጣን መነሳት ከቃዲነት መውረድ የፈለግከው አሏቸው። لا يا خليفة رسول الله አይደለም፣ እነዚህ ሰዎች የሁሉንም ሐቅ አውቀዋል አላቸው። ሐቃቸውን አውቀዋል፣ በተሰጣቸው ተብቃቅተዋል። የወንድሞቻቸውን ክብር አውቀዋል፣ ክብሮቻቸውን ጠብቀዋል። ሲታመም ይረዱታል፣ ሲቸገር ከጎኑ ይቆሙለታል። በአስፈላጊው ነገር ሁሉ ፈቅድ ያደርጉታል። ኢዘን እኔ አንድ ዓመት መዲና ላይ ቃዲ አድርገው ሲያስቀምጡኝ አንድ ተካሶ የመጣብኝ ሰው የለም። የእነዚህ ሰዎች አሚር ሁኜ አላህ ፊት መጠየቅ አልፈልግም። ሰዎቹ ራሳቸው አሚሮች ናቸው። ቢማ የኽተሲሙን፣ በምንስ ሲከራከሩ፣ በምንስ ሲካሰሱ? ይህን ነበር የጠየቁት። ይህንን ጠሐራ እዩት፣ ይህንን ንጽህና ተመልከቱት። ዛሬ ያለንበትን ተጨባጭ፣ ዛሬ እየኖርንበት ያለውን ሐል ሁላችንም እናውቃለን። አንደኛችን በአንደኛችን ክብር ተሸጋግረን፣ አንደኛችን በአንደኛችን መብት ላይ ተዳፍረን፣ አንዱ የአንዱን ሐቅ ገፍቶ ጥሶ በጥላቻ በመጥፎ ስሜት እየኖርን ያለ ነው። ይሄ ስሜት ከኛነታችን መገለጫ ውጭ የሆነ ስለሆነ ልናወጣው የምንፈልገውን የምናፍቀውን ጀነት ሊያስቀረን ሊያቋርጠን የሚችል ስለሆነ ልንርቀው የሚገባ ስለሆነ ልባችን ሰላማዊ ይሁን። ኢላ መን አተላህ ቢቀልብን ሰሊም፣ ንጹህ በሆነች ልብ አላህን የተገናኘ ሲቀር። ብዙ ሐዲሶችን ብዙ የቁርአን አያቶችን በዚህ ዙሪያ ላይ ማምጣት ይቻላል። እኛነታችንን ፈትሸን ሁልጊዜ ሐዲሶች ሲነገሩ ቁርአን ሲወራ ዛሬ የመዕሉማት ችግር የለብንም አይደለም። የእውቀት ችግር እኮ እጥረት የለም። በብዙ መልኩ እውቀት እኛ ጋር ይደርሳል። ስራው ግን ከኛ ርቋል፣ ከኛ ሸሽቷል። ማንነታችን ላይ የሚገለጸው ነገር እያጠረ ሄዷል። ይሄንን መለወጥ ግን ግድ ያስፈልጋል። ወደ ተጥቢቅ አልዓመሊ ወደሚለወጥ ስራና ወደ ተግባር መምጣት የኛነታችን ግዴታ ሆኗል። ለምን? ኢስላም በኢስላምነቱ መገለጽ ስላለበት፣ ኢስላም በማንነቱና ይዞት በመጣው መርህና ሪሳላ መታወቅ ስላለበት እነዚህ ሙስሊሞች ሊባል አይገባም። ሙስሊሞች የሚታወቁት በልባቸው ንጽህናና ሰላም ስለነበር ያ ስሜት መምጣት አለበት። አቡበክር ስዲቅ ረዲየላሁ ዐንሁ ክብራቸው ሲገለጽ ደረጃቸው ሲወሳ የሚታወቁበት ባህሪ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አቡበከርን የገለጹበት መገለጫ አለ። ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አቡበከር እናንተን በሶላት ብዛት በጾም ብዛት አይደለም የበለጣችሁ፣ ልቡ ላይ ባረፈች አንዲት ነገር ግን እናንተን ቀደማችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አቡበከር ስዲቅ ለሐቅ የነበራቸው አቋም፣ ሐቅ ላይ ይዘውት የነበሩት መስመር እንዲኖሩ ያደረጋቸው፣ ኢስላምን በትክክል ህይወት አድርገው ለሰዎች ማሳየት እንዲችሉ ያደረጋቸው ነገር ልባቸው ላይ ያረፈ ነገር ነው። ይህ ነው ጠሃረት አልቀልብ። አቡበከር ስዲቅ ዑመር ብን ኸጣብ ረዲየላሁ ዐንሁ አቡበከር ለኸሊፋነት ሲታጩ አቡበከር ዑመርን ያሏቸው ነገር ነበር። ዑመር ሆይ ለዚህ ቦታ ከኔ የተሻልክ አንተ ነህ፣ አንተ ኃላፊነቱን ብትወስድ ይሻላል ሲሏቸው ለኛ ለአኸራ ጉዳያችን ለሶላት ነብዩ አምነው ኢማም ያደረጉህን ሰው ካንተ ፊት አንቀደምም ብለው የመጀመሪያ ሙባይዓ የገቧቸው ዑመር ናቸው አይደለም? በሌላ ጊዜ ምን ተፈጠረ? ዑመር ብን ኸጣብ አቡበከር ስዲቅ አንድ መልእክት አስተላልፈው ያንን መልእክት ለመፈጸም ፈቃደኛ አልነበሩ። ያ መልእክት ለመፈጸም ፈቃደኛ ያልነበሩበት ምክንያት ዑመር ለአንድ ሙዓለፋ ለሆነ ሰው፣ እስልምናን አዲስ ለተቀበለ ሰው ምን አድርጉት አሉ አቡበከር ስዲቅ? መሬት እንዲሰጠው አዘዙ። ዑመር እንዲያጸድቁ ሲጠየቁ አልፈቅድም አሉ። እኛ በአሁን ሰዓት ላይ ጥቅምን፣ ገንዘብን፣ ሌላ ነገር ፈልገው የሚመጡ ሰዎች አያስፈልጉንም፣ እስልምና በቂ ደረጃ ላይ ደርሷል፣ ጥፋ አሏቸው። ዑመር ጋር መጥተው አቡበከር ጋር መጥተው ያ ኸሊፈት ረሱሉላህ ጠየቋቸው። አንተ የነብዩ ምትክ ኸሊፋ፣ ይሄ መሬት የአባትህ ነው አይደለም? የእናትህ ነው አይደለም? ታዲያ የሙስሊሞችን መሬት ለማንም እያነሳህ የምትሰጠው አንተ ማን ነህ አላቸው። ኸሊፋ ናቸው። አይ አንተ ያለብህ መፈጸም ነው አይደለም ያሉት። ምን አገባህ አይደለም ያሉት። ዑመርን ምን አሉት ረዲየላሁ ዐንሁ? ዑመር በፊትም ነግሬህ ነበር ለዚህ ቦታ አንተ እንጂ ማንም አይሆንም ብዬህ ነበር አሏቸው ረዲየላሁ ዐንሁ። ዑመር አለቀሱ፣ አልቻሉም። አቡበከር ቢመልሱላቸው ይሻላቸው ነበር፣ ኃይል ቢጠቀሙ ይሻላቸው ነበር። ግን የሚያሸንፉት በዛው በሰላማዊ በሆነ ልባቸው ነው። ጠሃራ ሙእሚን ንጽህናው እብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲሏቸው ሱጁደ ሹክር አድርገው የመን ያሉ ወንድሞቻችንን አላህ ዝናብ አወረደላቸው ብለው አላህን ያመሰግናሉ። ይሄ ስሜት የሙእሚን ልብ ነው። ጠሃራ ይፈልጋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሁላችንም የምናውቀው ሁል ጊዜ የሚነገር ሐዲስ አይደል አለ አይደለም? إن في الجسد مضغة إذا صلحت صلحت كل شيء وإذا فسدت فسد كل شيء። አካላችን ላይ ያለች ቁራጭ ስጋ አለች። የእሷ መስተካከል የነገራቶች ሁሉ መስተካከል ነው። የእሷ መበላሸት የነገራቶች ሁሉ መበላሸት ነው። እሷም ቀልብ ናት አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ቀልቡ የተበላሸ ሰው ሁሉ ነገሩ የተበላሸ ነው። አቡ ሁረይራ እንደገለጹት ነቢዩ ሰለላሁ ዐለይሂ ወሰለም القلب ملك الأعضاء وأعضاء جنوده إذا طاب الملك طاب جنوده وإذا خبث الملك خبث جنوده ألا وهي القلب። ልብ የአካላታችን ንጉስ ነው። እሱ ካማረ አካላቶች የልብ ወታደሮች ናቸው። እጅ፣ አይን፣ አፍንጫ መሰል ነገራቶች፣ እግር። እሱ ካማረ ወታደሮቹ ያምራሉ። ልብ ካማረ፣ እሱ ከተበላሸ ወታደሮቹ ይበላሻሉ አሉ። የእሱ መስተካከል ላይ ነው ኃይላችንን፣ ጉልበታችንን፣ ሁሉ ነገራችንን ልናጠፋ የሚገባን። ልባችን ሰላም ካገኘ ቅድም ያልናቸው ሽርክ፣ الشك፣ النفاق والشك፣ حسد والحقد ከጥላቻ ከማንነት የጸዳ ልብ። ቁርአን ላይ አላህ Subhanahu Wa Ta'ala ሱረቱ ያሲን ላይ የነቢያቶችን ታሪክ ያወራል። አንድ መንደር ላይ የተላኩ ነቢያቶችን፣ ሶስት ነቢያቶችን፣ ሶስቱም ነቢዮች ለአንድ መንደር ለአንድ አካባቢ ተልከው ተቀባይነትን አላገኙም። ሶስት ነቢ ተልኮ ይሄ ዳዕዋ የነቢያቶች ብቻ ስራ ስላልነበር ቁርአን ላይ አንድን ሰው ይገልጻል። አላህ ስሙን አይደለም የሚያነሳው፣ ድርጊቱን ያወራል። وجاء رجل من أقصى المدينة يسعى ከከተማው ዳርቻ በሩጫ በግስጋሴ የሚመጣ አንድ ሰው አለ ይላል።
قوم فاتبعوا المرسلين፣ እናንተ ህዝቦች፣ እናንተ ሰዎች እነዚህን የአላህ መልእክተኞች ተከተሉ አለ። ለነዚህ ለአላህ መልእክተኞች ጥያቄ ምላሽ ስጡ። ከእናንተ ጥቅምን፣ ገንዘብን፣ ክብርን፣ ስምን የማይፈልጉ መዳናችሁን ብቻ ለሚፈልጉ። አይ ሶስት ነብይ ለአንድ መንደር ተልኮ የኔ ጉዳይ የኔ ስራ አይደለም ብሎ አይደለም የተቀመጠው አይደል? ዳዕዋውን ማድረግ እንዳለበት የእሱን ግዴታ መወጣት እንዳለበት አምኗል። ገደሉት። ሲገሉት ምንድነው የተፈጠረው? አላህ Subhanahu Wa Ta'ala ጀነትን አወረሰው፣ ክብርን አጎናጸፈው። ምንድነው እሱ የተናገረው? ጀነት ላይ ገብቶ ጌታዬ እነዛን እንደዛ አድርገው ነቢያቶችን እምቢ ያሉ ያሰቃዩ እኔን የገደሉትን ሰዎች ተበቀልልኝ እኮ አይደለም። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ምን አለ ጌታዬ እነዛ ሰዎች ቢያውቁ እንደው ቢረዱት እኔ ይህችን ቃል ተናግሬ ሰዎችን ወደ እውነት አመላክቼ እነሱ ሲገድሉኝ አንተ የሰጠኸኝ ክብርና ጀነት አውቀው ይህን መንገድ ቢከተሉ ምን ነበረበት? ከተከበሩ ሰዎች ከአላህ የቅርብ ባለሟሎች እንደሆን አላህ ስለረዳኝ። ሙቶ የነዛን ሰዎች መዳን ይመኛል። ሙቶ የነዛን ሰዎች ሰላም ይናፍቃል። ይህ ሙእሚን እዚህ አጠገብ ያለውን የሐሳብ ልዩነት ስለተፈጠረ፣ የአመለካከት ልዩነት ስለተፈጠረ የአመለካከት ልዩነት በመወያየት ሊፈታ ይችላል። ካልተፈታ ደግሞ ሁሉም ባመነበትና በያዘው መስመር ይጓዛል። በተለይ የብዙዎቻችን ልዩነት እኮ አስል ላይ አይደለም፣ ፈርዕ ላይ ነው አይደል? መሰረታዊ ጉዳይ ላይ ሳይሆን ቅርንጫፍ ላይ ነው የምንለያየው። የጠላትነት ስሜቱ ግን አንተ ከእምነት ውጭ ያለ ሰው ከኢስላም ውጭ ያለ ሰው እንኳን ቢሆን ሊኖርህ የማይገባው እይታ ነው የሚኖረው። ይህ የሙእሚን ሲፋ አይደለም። ነቢዩላህ ኢብራሂም عليه السلام ይላሉ ኢማም ኢብን አልቀይም አልጀውዚ መሳሊክ ዳሪጂን በሚለው መጽሐፋቸው ላይ እንግዳ ይወዱ ነበር ነቢዩላህ ኢብራሂም عليه السلام። እንግዳ አጡ። 3 ቀን እንግዳ ጠፋባቸውና እንግዳ ፍለጋ ወደ ካዕባ ዙሪያ ሄዱ። ካዕባ አካባቢ ላይ አንድ ሰው አገኙት። እንግዳ ሰው ይዘውት ቤታቸው ወሰዱት። ለእንግዳ ትኩስ ነገር ነው የሚያቀርቡት። አረዱለትና ስጋ ሊጠብሱለት እሳት ሲያያይዙ ሰውየው መጁሳ እሳት አምላኪ ነው። ለእሳቱ ስጁድ አደረገ። ነቢዩላህ ኢብራሂም ተቆጡ። እኔ አንተን ለማስተናገድ እሳት እያያያዝኩ አንተ ለእሳት ስጁድ ታደርጋለህ? በል ውጣ ከቤቴ አሉት። በምሽት ይህን ሲያደርጉ አላህ Subhanahu Wa Ta'ala ጅብሪልን አሚነ ስረ الوحي ይህን ሰማይና ምድር በአላህ ሪሳላ የሚያገናኘውን መላኢካ ጅብሪልን ላካቸው። ጅብሪልን ልኮ ለነቢዩላህ ኢብራሂም ምን አላቸው? ጅብሪል عليه السلام يا إبراهيم يا نبي الله አላቸው፣ ይሄን ሰው እሳት እየተገዛ 60 ዓመት ተሸክመነዋል፣ የኛም ባሪያ አንድ ቀን መሸከም አቃተህ አላቸው አላህ Subhanahu Wa Ta'ala። 60 ዓመት እሳት እየተገዛ እኛ ተሸክመነዋል፣ አንድ ቀን መሸከም አቃተህ? ነቢዩላህ ኢብራሂም ደነገጡ፣ ወጡ። ሰውየውን ፍለጋ አገኙት። يا رجل تعال حضر الطعام አሉት። ምግቡ በስሏል ና ቶሎ አሉት። አባረኸኝ አላቸው። አባረኸኝ አልነበር ሲላቸው أدبني ربي ጌታዬ እኮ አደበኝ። ምን ብሎ አደበህ? እንዲህ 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 አለኝ አሉት። رب رحيم يحتاج أن يعبد፣ እንዲህ አይነት አዛኝ ጌታማ ሊገዙት ይገባል። لا إله إلا الله ብሎ ምስክርነቱን ሰጠ። ሙእሚን የሚፈለግበት ልብ አለ፣ እንድንኖር የሚፈልግበት መንፈስ አለ። ይሄን እስላም በዙሪያ ያለው ወንድምህ ያለች እህትሽ፣ እኔ፣ አንተ በእያንዳንዱ የህይወት ጉዳዮቻችን ላይ ግዴታ ሁላችንም አንድ አይነት ሆነን ልንኖር እኮ አይገባም። በሁሉም ነገር ልንመሳሰል አንችልም። እንዴት ግን እንስተናገድ? አንዱ ለአንዱ እንዴት ይኖር? አንድ በመካከላችን ሁስነ ዘን፣ መልካም ጥርጣሬ፣ ከከሌ ኸይሩን እንጂ አላቅለትም። አባ አዩብ አልአንሳሪ ረዲየላሁ ዐንሁ እናታችን ዓኢሻ ሐዲስ አልኢፍክ ላይ በሐዲስ አልኢፍክ ተጠርጥረው በዛ ቁርአን ላይ የምታውቁት ታሪክ አለ አይደለም? በዝሙት ተጠርጥረው እናታችን ዓኢሻ ረዲየላሁ ዐንሃ የነብዩ ቤት በዛ አይነት ጊዜ እንደዛ አይነት ፈተና ደርሶ አያውቅም። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው እስከሚናገሩ ድረስ መስጊድ ላይ ቆመው ወላሂ የቤተሰቦችን ኸይር እንጂ አላውቅም አሉ ረሱል ሰለላሁ ዐለይሂ ወሰለም። አዛ አደረጋችሁኝ አሉ ረሱል። ወሬ ከባድ ነው።
ኢሻአ ፈጠራ፣ በሰዎች ላይ የተለያየ ተልሲቅ የሚደረግ የሰዎችን ክብር የሰዎችን ማንነት አይብ ነውር ተከታትለ የሌለን ፈልገህ፣ ዛሬ የሌለ ነው የሚፈለገው ለመለጠፍ ታፔላ ቢኖር እንኳን አይብ ይሰተራል እንጂ አይወጣም። ወንድምህን ታክመዋለህ እንጂ አታጋልጠው። ሐዲሱ የሚለው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም يا من آمن بلسانه ولم يدخل الإيمان في قلبه لا تتبعوا عورات المسلمين፣ እናንተ በምላሳችሁ ያመናችሁ ኢማን ልባችሁ ያልገባችሁ ሰዎች የሙስሊሞችን ነውር አትከታተሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። من تتبع عورات المسلمين تتبع الله عوراته فضحه الله ولو كان في عقر داره እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሙእሚንን አይብ ነውር የሚከታተል ሰው አላህ የእሱን ነውር ይከታተላል አሉ። አላህ ነውሩን የተከታተለለት ሰው ደግሞ እቤቱ ቢሆን እንኳን አላህ ያጋልጠዋል፣ ያዋርደዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐዲሱን ተመልከቱት ክብደቱ ሲጣሩ ሲጀምሩ يا من آمن بلسانه፣ እናንተ በምላስ ያመናችሁ ኢማን ልባችሁ ያልገባ ሰዎች ምንድነው? ምን ማሳያ ነው ይሄ? አይብ ስትከታተል የኢማን ጉዳይ አይደለም። ኢማን ማለት እኮ ቁርኝት ያለው ከሀያ ጋር ነው። الإيمان والحياء قرناء جميعا إذا رفع أحد رفع آخر ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢማንና ሐያ ጎን ለጎን ናቸው። ሐያው ከተነሳ ኢማን ይነሳል። ኢማን ከተነሳ ሐያ ይነሳል። ሐያ የሌለው ሰው ኢማን የለውም። ኢማን የሌለው ሰው ሐያ የለውም። ሐያ የሌለው ሰው ደግሞ እንደ ልቡ ይናገራል። ዓሊም አይል ጃሂል አይል፣ ትልቅ አይል ትንሽ አይል። ለዛ ነው يقال من قديم ይላሉ ኢማም ገዛሊ إذا أردت أن تغلب رجلا فسلط عليهم الصبيان ይላሉ። አንድን ሰው ልታሸንፈው ስትፈልግ ህፃን ልጅ ላክበት ይላሉ። ህፃን ልጅ ትልቅ አይል ትንሽ፣ ዓሊም አይል ጃሂል አይልም አይደለም። ለዚህ ነው አሁንም የሚናገር ሰው እንደዛ ነው። ሙእሚን አደብ አለው። በአንደበቱ የሚያወጣው ቃል የሚናገረው ንግግር ነገ ጠዋት አላህ ፊት ምን ያመጣል ብሎ ያስባል። እናታችን አይሻን ኡመሃቱል ሙእሚኒን በክብራቸው ተጠራጥረው አይሻን እትሃም አድርገው በታላቅ ሰሃባ ዚና ጠረጠሯት። ዚና ግን እዚህ ሐዲስ ላይ እኔ የእስልምናን የሚገርም ውበት ታዩበታላችሁ። ሐዲሱ ላይ የምታስታውሱት ነገር እናታችን አይሻ ሐውደጃቸው ላይ ነብዩ በየጦርነቱ ሲወጡ አንድ ማዕረካ ላይ ሲወጡ አንድ ሴታቸውን ወይም አንድ ሚስታቸውን ይዘው ይሄዳሉ። በዛ ወቅት አይሻን ነው የወሰዱት። አይሻ ሐውደጇ መጋረጃዋ ውስጥ ናት ወይም ግመሏ መቆም መቀመጫዋ ቦታ ናት ብለው ሲያነሱት እንግዲህ ሰውነታቸው የእናታችን አይሻም ቀላል ስለነበር ያለች መስሏቸው አንስተው ጫኑ። ጉዞ ተጀመረ። እናታችን አይሻ ለሽንት በወጡበት ቂላዳ የአንገት ጌጥ ጠፍቷቸው የአንገት ጌጣቸውን ፍለጋ ሂደው ሲመለሱ ጥለዋቸው ሂደዋል። ደነገጡ፣ የሚያረጉት አጡ፣ ተኙ። እየጠበቁ ካሁን ካሁን ይመጣሉ እያሉ እንቅልፍ ጣላቸው። እንቅልፍ ጥሏቸው ንፋስ መጥቶ ኒቃባቸውን ገልጧቸዋል። ነብዩ ሰለላሁ ዐለይሂ ወሰለም በልምዳቸው ሁልጊዜ አንድ ጦርነት ላይ ሲንቀሳቀሱ አንድ ሰው ወደ ኋላ ያስቀራሉ። ምን የሚያደርግ ዞሮ የሚመለከት የቀረ ካለ የተረሳ ነገር ካለ። ሱፊያን የሚባል ሰሐባ ነበር። ሰፍዋን የሚባል ሰሐባ እሱ ወደ ኋላ ተመልሶ ሲሄድ ደነገጠ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እመና አይሻ ዘውጀት ረሱሉላህ ሲያት አያት። እኔ አይሻንም ማቃት አያት አልሂጃብ የሂጃብ አያት ከመውረዱ በፊት አቃት ስለነበር መልኳን ሳያት እሷ መሆኗን አወቅኩ አሉ። ደነገጡ። ቀስቅሰው እናታችን አይሻ ፈረስ ላይ አስቀምጦ እሱ በእግር ሆኖ ገባ። ሙናፊቆች ተመለከቱ፣ ወሬውን አዩ። አብደላህ ብን ኡበይ ብን ሰሉል ያን ሲመለከት ያኔ ማተረከሃ በቃ መናገር ያለበትን መልእክት አስተላለፈ። ያቺ ወሬ ኸበር ሆና ከተማው ላይ ኢሻ ሆነች። መዲና ላይ በአይሻ ዝሙት እንደሰሩ ተወራ። ፈተናው ከባድ ነው። ወሬ እውነት ተመስሎ ስለተወራ ሁሉም ትልልቅ ሰሃባዎች እነ ሐሳን ብን ሳሚትን እነ ብን ሙስጤን የመሳሰሉ ሰዎች በዚህ ስህተት ላይ ወደቁ። በሐሜት ውስጥ ተሳተፉ። አላህ ምን ሆኖ መጣ? ነብዩ ቅድም እንዳልኳችሁ እናታችን አይሻ ላይ የደረሰው ያ ነገር ሲደርስ ፈተናው ከበዳቸው። እናታችን አይሻ ቤት ሄደው እናታችን አይሻ አባታቸው ቤት ሄደው አቡበከር ቤት ሄደው ነብዩ ምን እንዳለው ታውቃላችሁ? አይሻ ይህን ጉዳይ ከወሬው ብዛት ነብዩ ለማመን ደረጃ ደረሱ።
እውነት ፈጽመሽው ከሆነ አላህን ይቅርታ ጠየቂ፣ ካልፈጸምሽው ነው በቃ ወደ ቤታችን እንሂድ አሏት። እንዲህ ያ ረሱላላህ እርስዎም አምነዋል ማለት ነው አለቻቸው። ነብዩ እኮ ተመልከቱት። አሁን እኛ በትንሽ ተነግሮ የሚናጋ ቤት የሚፈርስ ትዳር ታያላችሁ አይደል? ነብዩ ዚናው ሰርተሽው ከሆነ እንኳን አሏት አላህን ይቅርታ ጠይቂ በቃ። ኢስላም ይሄን ነው የምላችሁ። ካልሆነም ደግሞ አላህ ያ ረሱላላህ አላህ ንጽህናዬን እስኪያመጣልኝ ድረስ ፍጹም ከዚህ ቦታ አልወጣም አለቻቸው። ኩላሊቴ እስኪፈርስ ድረስ ነበር ሳለቅስ የነበረው አሉ። እኔ አላህ መቼም ለነብዩ አንድ ነገር ህልምም ያሳያቸዋል ብዬ ሳስብ አላህ በእኔ ምክንያት ቁርአን ያወርዳል ብዬ አላስብም። ቁርአን አወረደ። እንግዲህ إن الذين جاءوا بالإفك عصبة منكم لا تحسبوا شر لكم بل هو خير لكم لكل امرئ ما اكتسب من الإثم እያለ ቁርአን አወረደ። ይሄ ቁርአን ወረደ። እናታችን አይሻ ነፃ ወጡ። ነፃ ሲወጡ ቅድም ያልኳችሁ ታሪክ ላይ ልመጣ ነው። አቡ አዩብ አልአንሳሪ ባለቤቱ ጋር ሄደና እንደው ኡም አዩብ አላት፣ ይሄ አይሻ ቦታ ላይ አንቺ ብትሆኚ አይሻ ሰራች የተባለችውን ስራ ትሰሪው ነበር አላት። እንዴት ብለህ አባ አዩብ አለችው፣ እንዴት ይደረጋል ይሄ ፍጹም የሚጠበቅ አይደለም አለችው። ትለው አዎ በትክክልም የሚጠበቅ አይደለም። አይሻ ደግሞ ካንቺ የተሻለች ኸይረኛ ሴት ናት፣ ከሷ ደግሞ አይጠበቅም አላት። ሲለው አባ አዩብ አለችው፣ በሶፍዋን ቦታ አንተ ብትሆን ይህን አደረገ የተባልከው ያን ተግባር አንተ ትፈጽመው ነበር ያለችው ሚስቲቱ። ፍጹም አይታሰብም አለችው። ሰፍዋን ደግሞ ከአንተ የተሻለ ኸይረኛ ሰው ነው፣ ወላሂ አይደረግም አለችው ረዲየላሁ ዐንሁ። ይህን ንጽህና ታያላችሁ። ሌሎችን ሆነው ነው እኮ የሌለን ነገር ፈጥረህ ወንድምህ እህትህ ላይ ለጥፈህ አደባባይ አውጥተህ ባለ በሌለ ነገር ሀገር እንዲጠፋ ማድረግ አይደለም። ሙእሚን አይደለም። ተደርጓል የተባለ ነገር እንኳን ቢመጣ ከሱ ኸይሩን እንጂ አላውቅም፣ ከሱ መልካሙን እንጂ አላውቅም። ይሄ ነበር የሙእሚን ሲፋ። ይሄ ነው ሰላም፣ ንጽህና። በሽታ ካለ ብቻ ነው። ያ በሽታ ደግሞ ቅድም እንዳልነው ላ ተሐሰዱ ወላ ተናጀሹ ወላ ተባገዱ ወላ ተዳበሩ አይደለም ነብዩ ሰለላሁ ዐለይሂ ወሰለም። ሐሰድ፣ ጥላቻ፣ በጊና ውስጥ ላይ ካለ ማከም ይከብዳል። ይሄ ደግሞ በሽታ ነው። በሽታ ደግሞ መታከም አለበት። ያ ነው ያንን ስሜት የሚፈጥረው፣ ያ ነው ያንን በሽታ የሚያመጣው። ወንድምህን እህትህን ምክንያት ፈልገህ አንዱ ትልቅ አሊም ሳዑዲ ላይ ያሉ ሼህ ስማቸውን ዘነጋው። አንድ ወጣት መጣና አለኝ አሉ ሲናገሩ፣ በዚህ ዘመን ያሉ ሼህ ናቸው፣ ሪያድ ውስጥ ይኖራሉ። ያ ሼህ አላቸው ሰላሙ አለይኩም አላቸው። አለይኩም ሰላም። إني أبغضك لله አላቸው። ለአላህ ስል እጠላሃለሁ አላቸው። ሱብሃንአላህ አሉት። ለምንድን ነው የጠላኸኝ አሉት። አንተማ አላቸው ዘካተል ፊጥርን በሩዝ ማውጣት ትችላላችሁ፣ ሰላተ ተራዊህ አምስት መስገድ ይቻላል የምትል አሊም አይደለ አላቸው። ታዲያ እኮ ሱና ነው፣ እኔ ያገኘሁት በሱና በሐዲስ መረጃ አለኝ አላቸው። ይሄ ከሆነ ይሄ ሱና ነው፣ እኔ መረጃ አለኝ ለዚህ ለምልበት ነገር ግን የገረመኝ አሉት ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንድሙን ከወደደ እወድሃለሁ ብሎ ይንገረው ብለዋል። ከጠላው ግን እጠላሃለሁ ብሎ ይንገረው የሚለውን ሐዲስ ግን አላየሁም ነበር አሉ። ለአላህ ስል እጠላሃለሁ ብለህ መጥተህ ገሪብ እኮ ነው። አላህ ምን አይነት ምንድን ነው የሚባለው አሁን ይሄ? እንደው ነቢ ለአላህ ሲል ይብደለው። ጥላቻ ካለ ጥላቻህን አደባባይ አውጥተህ ወንድምህን ሂደህ እጠላሃለሁ ለአላህ ለዛውም ደግሞ ምክንያቱን ደግሞ ተመልከቱት፣ የጠላበትን ምክንያት። ኢስላም በታሪካችን ላይ እንግዲህ ሰለፉል ኡማ እነዛ መልካም ትውልዶች ይሄ የልብ ንጽህናቸው ነው የሚታወቁበት። የሀሳብ ልዩነቶች ተፈጥሮ ሁልጊዜ ታሪኮች እናውቃለን አይደል? ሰይድና አሊ ብን አቡ ጣሊብ እና ሰይድና ሙዓዊያ ብን አቡ ሱፊያን ተዋግተዋል እኮ፣ ጦር ተማዘዋል፣ ደም ፈሷል። የሰሐባዎች ደም ፈሷል፣ የትልልቅ ሰዎች ደም ፈሷል። ያ ሁሉ ሲደረግ ግን ምንድን ነው የነበረው በልባቸው ላይ የለመነው ስሜት? ሰይድና አሊ ብን አቡ ጣሊብ ሰይድና ሙዓዊያ ጋር ሲዋጉ ሲመጡ ሙዓዊያን ምንድን ነው ያሉት? አንተ ካፍር፣ አንተ ሙብተዲ፣ አንተ ፋሲቅ እያሉ ነው የተዋጉት። እንኳን ለሙዓዊያ አብረዋቸው ለመጡት ሰዎች ምንድን ነው ያሏቸው? من هؤلاء ነው ያሏቸው። አሊ ጋር የመጡት ሰዎች እነዚህ ሰዎች የምንዋጋቸው ምንድን ናቸው? ካፍር ናቸው አይደሉም? ሙናፊቅ ናቸው አይደሉም? ታዲያ ምንድን ናቸው አሏቸው። إخواننا بغوا علينا ነው ያሉት ሰይድና ዓሊ ብን አቢ ጣሊብ። ወንድሞቻችን ድንበር አልፈውብን ነው አሉ። ፈልገውታል። ሊወጋቸው የመጣን ሰው እኹዋውን ወንድምነቱን ኸይሩን እያነሱ ነው። በመካከላቸው ልዩነቱ ሰፍቶ አድጎ ጦር ተማዘው ተገዳደሉ። ባንዱ እጅ የሌላ ህይወት ጠፋ። በሰይድና ዓሊ ብን አቡ ጣሊብ ሰዎች ካለፉት ሰዎች ውስጥ ጠልሐ ብን ዑበይዱላህ፣ ጠልሐ አልኸይር عشرة المبشرين من الجنة፣ 10 ጀነት ከተመሰከረላቸው ሰሐባዎች ውስጥ ጠልሐ ብን ዑበይዱላህ ከሰይድና ሙዓዊያ ብን አቡ ሱፊያን ጋር መጥቶ ነው የተወጋው። በዛ ነው ህይወቱ አለፈ። ዓሊ ብን አቡ ጣሊብ የሰይድና ጠልሐን ጀናዛ ሲመለከቱ በጣም አለቀሱ። ወላሂ ያ አባ ሙሐመድ፣ ዛሬ በእኔ ሰዎች እጅ አንተ ተገድለህ ከማይ ምን አለ እኔን ካንተ በፊት ከ20 ዓመት በፊት ገሎኝ በነበር ይሻለኝ ነበር አሉ። ነገር ግን إني أتمنى من قال الله فيهم أن يجعلنا إخوانا ونزعنا ما في صدورهم غل إخوانا على سرر متقابلين። ግን እመኛለሁ አላህ እንዲያደርገን ከልቦቻቸው ጥላቻን አውጥተን على سرر متقابلين ጀነት ላይ ፊት ለፊት ተቀማምጠው የሚጠያየቁ የሚዋደዱ ሰዎች ካደረጋቸው እንዲያደርገን እመኛለሁ። ሊወጋቸው የመጣ ሰው ነው እኮ ጠልሐ፣ አልይን ሊያጠፋ የመጣ ሰው። ግን ይሄ ነው ስሜቱ። የሐሳብ ልዩነት እዚህ ድረስ ያደርሳል። ሁልጊዜ ግን ከኛ ልብ ውስጥ ሊኖር የሚገባ የሰይድና ቢላልን ታሪክ እናውቃለን። አቡዘር አልግፋሪ ቢላልን የተናገሯቸው ነገር አለ አይደለም? አንድ ወቅት አቡዘር ሳት ብሏቸው يا ابن السوداء አሉት፣ የዛች የጥቁር ሴት ልጅ አሉት። ወይም በጥቁርነታቸው በከለራቸው አወገዙት። በ color ሲያወግዟቸው ቢላል ተሰማቸው። ሰይድና ቢላል ሂደው ነብዩ ጋር ሰለዋቱላህ ዐለይሂ ወሰለም አቡዘር እኮ ያ ረሱላላህ እንዲህ ብሎ ተናገረኝ፣ እንዲህ አደረገኝ አሏቸው። ነብዩ አባዘርን አስጠሩት። አባዘር أعيرته بأمه አሉት። በእናቱ ዘር ወይም በጥቁርነቱ አነወርከው አሉት ረሱል ሰለዋቱላህ ዐለይሂ ወሰለም። إنك امرؤ فيك جاهلية፣ የዛ ያላዋቂ የመሀይማኖች አመለካከት ከውስጥህ ያልጸዳልህ ሰው ነህ፣ ከውስጥህ ያልለቀቀህ በሽታ ያልራቀው። አቡዘር ማለት እኮ ነብዩ ሰለዋቱላህ ዐለይሂ ወሰለም ከመሬት በታች ከመሬት በላይ ከሰማይ በታች ምድር እንደ አቡዘር አይነት እውነተኛን ሰው አላየችም ብለው የመሰከሩለትን ሰሐባ እኮ ነው። ግን ወደቀ፣ ሰው ነውና ተሳሳተ፣ ስህተት ሰራ። ነብዩም ስህተቱ በጣም የከፋ ስህተት ስለነበረ የጃሂልያ አመለካከት አልወጣልህም ማለት ነው። አቡዘር ደነገጠ ነብዩ ያን ሲሉት፣ ወላሂ ነብዩ ሰለዋቱላሂ ዐለይሂ ወሰለም ይሄን ከሚሉት እስልምናን ከዛ በፊት ባልቀበለው ብዬ ተመኘሁኝ አለ ረዲየላሁ ዐንሁ። ግን ሰዎች ናቸው። እንደ ሰውነት ጥፋቱ ሲፈጸም በጥፋት መቀጠል እንዳለባቸው ያምኑ። በሩዱድ በመመላለስ በመወራወር አሁንም በመነጋገር ለይሰ ከዛሊክ የሙእሚን ሲፋ አይደለም። መተው ነው። አንዳንዴ ሐቂቃ ይሄ ሚዲያ ላይ ምናምን ሰው ልክ እንደ ቅድሙ ለአላህ ብዬ ጠላሃለሁ የሚል ከመጣ እኔ ደግሞ ለአላህ እወድሃለሁ ብለህ መልስለት እንጂ እሱ ጋር እንዲህ ጠላ እንዲህ ብለህ ምናምን ከአንድ ቦታ መስጠት ነገሮችን ከፍ እንዲሉ ያደርጋቸዋል። አረቦቹ የሚሉት ነገር አለ፣ ترك الشيء مماته ነው ይላሉ። አንድን ነገር መተው መግደሉ ነው ይላሉ። ለምን አንዳንዱ ቃኢዳው خالف تعرف ነው፣ ተቃወም ትታወቃለህ ነው። በትክክለኛው መስረምና መቃወምን ማውገዝን እንደ መታወቂያ መድረክ ሊጠቀምበት ይችላል። ያኔ تترك شيء አያስፈልግም። እንደዚህ አይነት ጅዳል ምናምን ሙእሚን ብዙ ስራ ያለበት ብዙ አማና አኺራ ቀብር ያለበት ሰው ነገ አላህ ፊት የሚቆምበት የሚጠየቅበት ብዙ ጉዳይ እንዳለበት ቀብር እንዳለበት የሚያውቅ ሰው ነውና አንድ ፈተና ወንድምህ ባንተ ከተፈተነ አንተም ደግሞ ለፈተናው አጋዥ አትሁን፣ ወይም ደግሞ አንተም ሌላ ፈተና አትፍጠር። አላህ ይማረው፣ አላህ ይማረን። አባባ ሸኽ አደም ሙሳ ረህመቱላህ አለይህ አንድ ነገር ሲነገር ስለ ሰው ልታወራላቸው ካልክ አይሰሙህም። አንድ ጊዜ አንድ ወንድማችን ጋር አንድ ነገር ተናገርናቸው። ስማቸውን የሚያጠፋ በጣም አንድ ሰው ነበር። እሳቸው ጋር ሆኖ ሲቅለሰለስ አየነውና አባባ ይሄ ሰው እኮ ይሄ አንቱን እኮ ስም የሚያጠፋ እንዲህ የሚያደርግ ነው፣ ደግሞ አንቱ ጋር መጥቶ እንዲህ ይላል አሉ።
እናንተንም አላህ ይወቃችሁ እንጂ ከኔ አጠገብ ስትርቁ ምን እንድትሆኑ እንዲህ ነው የሚዘጉ። አላህ ይማረን አላህ ይማራቸው ይሉ ነበር። በቃቸው ነበር ቀለቸው። ሙእሚን ይሄው ነው። ይሄ ነፍስያ ይሄ ስሜት ውስጡ ላይ እና አየርተሁ ቢኡሚሂ ብለው ተብሎ ለአባዘር ሲነገር አባዘር ረዲየላሁ ዐንሁ ተሰማው፣ ጥፋቱ ተረዳና ቀጥታ ቢላል ጋር ሄደ። ቢላልን ሂዶ ዱስ አለይ መሬት ላይ ወድቆ እኔ ክብር ተሰምቶኝ አይደል አንተን ያዋረድኩ፣ እቺ ክብር የተሰማትን ፊቴን ከለሬን እቺን ቆዳዬን አዋርዳት፣ ክብር ተሰምቷት አንተን ያጠቆረችውን ፊቴ ላይ እርገጠኛ ነው። ቢላል አልቻሉም፣ አለቀሰ ረዲየላሁ ዐንሁ። ወላሂ ለአላህ ስጁድ ያደረገችን ግንባር የሚረግጥ እግር የለኝም አለው። ቁም ያ አባዘር፣ ይልቅ ተነስና እንተቃቀፍ፣ ለአላህ ይቅር እንባባል አውፍ እንባባል ብሎ ተነስተው ተቃቀፉ ይባላል። ይሄ ነው ነፍስያ፣ ጠሃራ፣ ሰላም። ረደል ፊሉ ይሄ ነው። ሐቂቃ መሆንም የሚገባው ይሄ ነው። በእኛ ሐያት ውስጥ የሚፈጠር ስህተት አለ። ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ አንድ በጣም ስማቸውን የሚያጠፋ የሚያወግዛቸው ሰው ነበር። ሙሐዲስ ነው፣ ሼኽ ነው፣ ዓሊም ነው እኮ ሰውየው። ደረሶቻቸውን እያቀሩ የሱ ሐዲስ ላይ ደረሱ። የሱ ሐዲስ ላይ ሲደርሱ ደረሶቻቸው አንጽፍም አሏቸው የሱ ያወራውን ሐዲስ። ለምን? ይሄ እኮ በየሜዳው የእርሱን ስም የሚያጠፋው ሰው ነው አላቸው። እንዴ ረጁሉን ሳሊሕ አሉ ኢማም አሕመድ እብቱሊየ ፊና ፈማዛ ነዕመል። ሳሊህ የሆነ ሰው ነው፣ አላህ በእኛ ፈተነው፣ ምን እናደርጋለን? የእሱን ያልጻፋችሁ የማን ልትጽፉ ነው? ጻፉ ግዴታ ነው አሉ ኢማም አሕመድ ረሕመቱላህ ዐለይህ። የጀመሩት ተመልከቱ፣ ጠላታችሁ ነው እንዲህ ያደርጋችኋል እያላቸው ረጁሉን ሳሊህ እብቱሊየ ቢና፣ ሳሊህ ሰው ነው አላህ በእኛ ፈተነው አሉ። ሙእሚን በማንኛውም ተጨባጭ በሚኖረን ግንኙነት ሐቂቃ ዛሬ ያለንበትን ተጨባጭ ሊያስተካክል፣ አህዋላችንን ሊለውጥ፣ ነገሮቻችንን ሊቀይር የሚችለው አንደኛችን አንደኛችንን ጠልተን፣ አንደኛችን ለአንደኛችን መጥፎ እሳቤና መጥፎ አመለካከት ኑሮ በምናደርገው ጉዞ አይደለም። ወንድሞች እህቶች፣ ይሄ ዲን ከዲን ውጭ ዛሬ ሰዎች በምን መስመር ውስጥ እየሄዱ እንዳለ እናውቃለን። እነዚህ ሰዎች የሚጠፉ ሰዎች የመታደግ ኃላፊነት የኔ ያንተ ነው። ሰዎች ከዲን እየወጡ ነው። በብዙ መልኩ ከኢስላም እየራቁ ያሉበት ብዙዎች። ዳዕዋ ማለት እኮ መስጊድ ላይ ሰብስቦ ይሄንን ንግግር ማድረግ አይደለም። ይሄ ተዝኪራ ነው። ዳዕዋ ማለት ኢስላምን ላላወቁ ሰዎች ማሳወቅ፣ ኢስላም ላልደረሳቸው ሰዎች ማድረስ፣ ዳዕዋው ሌላ ነው። ዛሬ ግን ዳዕዋ የሆነው ቀርቷል። ይኸውም ደግሞ የኛ መባያ ሆኗል፣ መወራወሪያ። ይሄ አይደለም ዳዕዋ። በእኛ ምክንያት ሰዎች እንዲጠፉ፣ ሰዎች መንገድ እንዲስቱ፣ ሰዎች ከዲን እንዲርቁ ሰበብ እየሆነ በጥላቻ በመጥፎነት የምናሳያቸው ምሳሌ እስላም እንዲወዱ ሳይሆን እስላም እንዲጠሉ ነው የሚያደርጋቸው። መሆን ያለበት ከዛ ውጭ ነው። እነዚህ በሽታዎቻችንን እንዴት እናክማቸው? ልባችን እንዴት ሰላማዊ ይሁን? እንዴት ንጹህ ቀልብ ይዘን አላህ ጋር እንገናኝ? የመጀመሪያው ቁርአን አያት ነብዩላህ ኢብራሂም እንደተጨነቁት አላህ ፊት ሰላማዊ ቀልብ ይዞ ያልመጣ ሰው ነጃ መውጫ የለውምና ያንን ልብ ይዘን አላህ ፊት ሰፋሐተል ቀልብ፣ የልብ ንጽህና ውስጡ የጸዳ ሰው። ዛሬ እኮ ሰለፎቻችን የኖሩበትን ሐያት የሐሳብ ልዩነት እኛ ጋር ቢመጣ ደግነቱ አሊሞችም አይደለም በዕልምም አናወራ፣ ብዙ ጊዜ በስሜት ነው የምናወራው። እንደ ዒልም መስአላ ዒልሞች በትክክል ገጥሞን በዒልም ብናወራ ምናልባት ልንገዳደል ሁሉ እንችላለን። ጉዳዮቹ አንዳንድ ጉዳዮች ሰለፎቹ ሰሃባዎቹ የተካለፉባቸው መስአላዎች እኮ እኛ ጋር ቢመጡ ምናልባት ደግነቱ ግን አልሐምዱሊላህ መቼም ጃሂል ለመሆን አልሐምዱሊላህ ባይባልም አሊም አለመሆናችን ዝም ብለን በተራ ነገር ነው። ያው ትንሽ ነገር ይዘን ነው ብዙ የምንሄደው። ነብዩ አያሌው ሐፊዘሁላህ ወንድማችን ሐጂ መሐመድ ራፊ ቅርአት በሚያቀርብበት ጊዜ እዛ መሻይኾቹ ጋር ያዳምጥ ነበርና አንድ ጊዜ ሐጂ ራፊን ሂዶ ረሕመቱላህ አለይ እንደው ሾቹ አንዲት መስአላ ጠንታይ ነበርና እሷን ልጠይቅ ነው የመጣሁት አላቸው። ማሻአላህ ማሻአላህ አንተ አንድ ነው የጠናህ እኛ ብዙ ነው የጠናን አሉ። እስቲ አንጣት አንዷን አሉ። ያው ትንሽ ነገር ሲኖር ይሄው ነው የሚሆነው። እኛ ትልቅ አድርገን የምናየው ጉዳይ ነው።
እሳቸው እኛ ብዙ ነው የጠናን አሉ። በጣም ብዙ ነው። አንተ ማሻአላ አንተማ ደህና አልቆልሃል። አንዲት ናት እሷን አጧትና መላ ብለን እናስኪዳት አሉት። ይመስለናል ማለት ዓለም ጠባ በሆነ ሰርክል ውስጥ ብቻ ያለች ይመስላል። እኛ የምናይበት እይታ፣ እኛ የምንመለከትበት ነገሮችን የምንመዝንበት ተጨባጭ ብዙ መስመር እንድንስት ያደርገናል። ለዚህ መጀመሪያው ትልቁ ነገር ዒልም ነው። ዒልም ሰዎችን በልካቸው እንዲኖሩ ያደርጋቸዋል። ያው እያወቅህ በሄድክ ቁጥር እየጨነቀህ ነው የሚሄደው። እያወቅህ በሄድክ ቁጥር እየፈራህ ነው የምትሄደው። አላህ ቁርአን ላይ إنما يخشى الله من عباده العلماء፣ አላህን ከባሮቹ የሚፈሩት ዓሊሞቹ ናቸው ይላል። ሁሉ ነገር ሐፊዝ ኢብን ደቂቅ አልዒድ የሚባሉ ታላቅ ሙሐዲስ ረሕመቱላህ ዐለይህ ቃዲ ነበሩ። አንድ ወጣት ልጅ ፍርድ ፈረዱበት። ቃዲ ሁነው ፍርድ ሲፈርዱበት በጣም ተበሳጨና ወጣቱ ስሜት ላይ ገብቶ والله يا قاضي ما صرفت لي عدلا አላቸው። በፍትህ አልፈረድክልኝም፣ ፍትህ የሆነ ፍርድ አልሰጠኸኝም ብሎ ተናገራቸው። ኢማም እብነ ደቂቅ አልዒድን ምን አሉት? والله يا بني አሉት ما تكلمت منذ 40 سنة كلمة إلا أعدت لها جوابا أمام رب العالمين። እኔ 40 ዓመት አንዲት ንግግርን ተናግሬ አላውቅም። ንግግሯን ከመናገሬ በፊት አላህ ፊት ለምጠየቀው ጥያቄ ቀድሜ መልስ አዘጋጅቼ ካልሆነ በስተቀር አሉት። አይደለም አንተ ላይ አላግባብ ልፈርድብህ፣ ንግግርን እንኳን ስናገር ቀድሜ የውመል ቂያማ አላህ ይሄን ለምን ተናገርክ ቢለኝ ለዚህ ነው ብዬ ቀድሜ አዘጋጅቼለታለሁ። 40 ዓመት ለእያንዳንዱ ንግግሬ ከመናገሬ በፊት መልስ አዘጋጅቼ ነው አሉ። ዛሬ ጧት ያወራ ነው እናስታውሰዋለን። ሸኽየው ሚንበር ላይ ተቀምጠው ሲያስተምሩ አንድ ወጣት ጥያቄ ጠየቃቸው። ከሰለፎቻችን ሲጠይቃቸው لا أدري አሉት፣ አላውቅም አሉት። هذا ليس منبر من الجهل አላቸው። ታዲያ እኮ የጃሂል ወንበር አይደለም፣ ካላወቅህ አትወርድም እንዴ አላቸው። ምን አሉት ሸኽየው? إني طلعت بقدر علمي ما طلعت بقدر جهلي لو طلعت بقدر جهلي لبلغت السماء አሉት። እኔማ እዚች ወንበር ላይ የተቀመጥኩት በእውቀቴ ልክ ነው። በጃህሌ ልክ በነበርማ እስካሁን ሰማይ ላይ ደርሼ ነበር አሉት። ያቺ እውቀቴ ግን እቺው ናት፣ እሷው ላይ ነኝ ያለሁት አሉት። ይሄ ዒልም ማነስ እውቀት መራቅ ብዙ ነገሮች እንዳናይ ያደርገናል። ኢማም ሐሰን አልበስሪ ረሕመቱላህ ዐለይህ የኢማንን መገለጫ ሲያቀርቡ የሚያነሷቸው ነገሮች አሉ። ምን ይላሉ? የጀነት ሰዎችን ሲገልጿቸው፣ ሙእሚኖችን ሲያወሷቸው ሙእሚን ማለት ይላል أن المؤمن يعمل بطاعات الله وهو خائف مشفق وجلون ይላሉ። ሙእሚን አላህን የሚያውቅ ሰው አላህን ሲገዛ በፍርሃት ነው አሉ። መጀመሪያ ፍርሃት ነው፣ ኸውፍ የሚለው ኻኢፍ ይፈራል አሉ። ኢማኑ እየጨመረ ሲመጣ ደግሞ ኢሽፋቅ ጭንቀት ይበዛበታል አሉ። መጨነቅ ይጀምራል። ያ ደግሞ እያደገ ሲመጣ ወዴት ይሄዳል አሉ? ወጅል። ወጅል ማለት ሽብር ማለት ነው። ሰላም መነሳት፣ መተኛት፣ መቆም ይጨንቀዋል። ይሄ ኢማን ነው። ሰው ባወቀ ቁጥር እየጨነቀ ይመጣል። አስቡት፣ ቁርአን ላይ እኮ የሚገልጻቸው አላህ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ያላቸው አላህን አውቀውት ጀነቱን ናፍቀው እሱን ፊት መገናኘት ጓጉተው ጀሀነምን ፈርተው የሚቆሙትን ሰዎች ጎናቸው ከመሬት ተለያየ። ወስፈል ቁርአን የቁርአኑ ይሄ ኢባራ በጣም የሚገርም አገላለጽ እኮ ነው የሚጠቀመው። ተኝተዋል፣ ግን ጎናቸው ማረፍ አልቻለም ነው የሚለው አላህ Subhanahu Wa Ta'ala። ጎኖቻቸው ከመኝታው ተለያየ ይላል። እነ ኢማም ሰፍዋን ሰውሪ ረህመቱላህ ዐለይህ ተኝቶ ኢማም ሰፍዋን ሰውሪ ተኝተው ኢማም ሰፍዋን ሰውሪ ምድር ላይ ከነበሩት እንግዲህ ከነ ኢብኑ አባስ ቀጥሎ ሙሐዲስ የሚባሉ ዓሊም ናቸው። 10 ሺዎች ወይም ደግሞ በሚሊዮን የሚቆጠር ሐዲስ ሐፊዝ ናቸው ይባላል። በዛው ደግሞ ምን እንደሚሉ ታውቃላችሁ? ወላሂ ከነብዩ አንድ ሐዲስ አልደረሰኝም ولو عملت في حياتي مرة ይላሉ። በህይወቴ አንድ ጊዜ እንኳን ቢሆን ያልሰራሁበት ሐዲስ የለም ይላሉ። አንዳንድ ሐዲስ እኮ ትሰማዋለህ ላትሰራው ትችላለህ። ለምሳሌ ዘካ ሀብት ከሌለህ አታወጣም፣ ሐጅ አቅም ከሌለህ አትሄድም። አስቡት፣ ያን ሁሉ በሺዎች የሚቆጠር ሐዲስ ከነብዩ ሐዲስ ደርሶኝ አንዴ እንኳን በህይወት ያልሰራሁበት ሐዲስ የለም ይላል ኢማም ሰፋን ሰው። ይህ ታላቅ ዓሊም ተኝተው ጥቂት እንቅልፍ አሸልቧቸው ራሳቸውን ይዘው እየጮሁ ነበር የሚነሱት ይባላል። النار النار شغلتني من النوم والشحوة ይሉ ነበር። ጀሀነም ከእንቅልፍና ከስሜት ከለከለችኝ እያሉ እግራቸው እስኪያብጥ ሌሊቱን ቆመው ያድራሉ እያለቀሱ። እና ኢማም ሸምሰዲን ዘሐቢ ታሪካቸው ላይ ሲያወሩ እግራቸው ከማበጡ የተነሳ ደማቸው እግራቸው ላይ እየረጋ ከመቆም ብዛት በቀን በጭንቅላታቸው ለግማሽ ሰዓት ያክል ደማቸውን ወደ ሰውነታቸው ለመቆም ይቆሙ ነበር ይባላል። ይህ ዓሊም ይላሉ ኢማም ሸምሰዲን ዘሐቢ ረሕመቱላህ ዐለይህ የመጨረሻ እድሜያቸው አካባቢ ፍርሃታቸው እያደገ እየጨመረ መጥቶ عندما يتذكر الآخرة أو جهنم كان يبول الدم ነበር የሚሉት። ጀሀነምን ሲያስታውሱ በጭንቀት ደም ይሸኑ ነበር ይባላል ረሕመቱላህ ዐለይህ። ከባድ ነው። ስታውቅ ይጨንቃል። ይሄው ነው። ስለ ጀሀነም፣ ስለ ቀብር፣ ስለ ብላም ብዙ እንሰማለን፣ ግን የለም። ይህ መሰረታዊ ችግራችን የዕልም ችግር ነው። የእውቀት ችግር ነው። እውቀት እያነሰ በሄደ ቁጥር ውስጥ ላይ የሚፈጠረው ነገር በጣም ከባድ ነው። ይህንን ማስተካከል፣ ይህን ክፍተት መሙላት ይፈልጋል። ምን ለማግኘት? ቅድም ያልናቸው ሰላመተ ሰድር፣ ንጹህ የሆነች ልብ ለመኖር። ሙስሊም ሙስሊምን በድሎ፣ ሙስሊምን ጠልቶ፣ ሰው ዘርን ጠልቶ፣ ሌላው ነገር ውስጥ ኖሮ ሀያቱን አያልፍም። በዛ ስሜት ሲኖር ባህሪም የለውም። ሁልጊዜም አኸራን ያስባል፣ አላህን ይፈልጋል። ኢንሻአላህ ሰዓት ያለቀ ነው። እንደ ጥቅል የመጀመሪያው ኢልም ነው ማስተካከል ያለብን። በስ በሁለተኛ ደረጃ ይሄ አኽላቅ ስነ ምግባር፣ ያው ስነ ምግባር ዝም ብሎ የሚመጣ ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም في صحيح البخاري በተዘገበው ሐዲስ ላይ إنما العلم بالتعلم والحلم بالتحلم والصبر بالتصبر ይላል። እውቀት በመፈለግ ነው የሚገኘው፣ ትዕግስት በመቻል ነው የሚገኘው። ያኒ ሰውየው ማለፍን መተውን የሚችለው በመተው ነው የሚመጣው። ዝም ብሎ አይመጣም። መጥቶ የሚያንቅ ነገር አይደለም። ያን ስሜት ማዳበር ውስጣችን ላይና ሰላም። በሶስተኛ ደረጃ ይሄ አኸራን ማሰብ። ዛሬ የተጨነቅነው በሌሎች መጥፋት ነው። ዛሬ የተጨነቅነው በሌሎች መበላሸት ነው። እኛነታችንን ዘንግተን የእኛን ቀብር ረስተን የእኛን አኸራ ረስተን በሰዎች አኸራ እየኖርን ነው ያለነው። ቀብር ውስጥ እኔ አንተ ስለኛነታችን ብቻ ነው የምንጠየቀው። ታላቁ ዓሊም ሙሐመድ ብን ዋሲዕ የሚባሉት ታላቅ ሙሐዲስ አንድ ነገር ይናገራሉ። ሰዎች እንዲህ አደረጉ፣ ሰዎችን ያውግዙ፣ ሰዎች እንዲህ አደረጉ፣ ሰዎችን ይናገሩ ሲሏቸው ምን ይሉ ነበር ረሕመቱላህ ዐለይህ? እኔ ሰዎችን አላወግዝም ይላሉ። ወላሂ ለው ሊዘንቢ ራኢሐቱን ማ ቀደረ አሐዱን አን ዩጃሊሰኒ፣ እኔ የራሴ ወንጀል የሚሸት በነበረ የኔ የወንጀሌ ሽታ ከጥንባቱ ሰው አጠገቤ መቀመጥ አይችልም ነበር። ያ ወንጀል ያለብኝ ሰው እንዴት ብዬ ነው ስለ ሰዎች ወንጀል እያሰብኩ የምጨነቀው? ከዛ ወንጀሌ እንዴት እንደምላቀቅ፣ ከዛ ወንጀሌ እንዴት ምህረት እንደማገኝ አላህ ጋር ያለኝን ነገር ለማስተካከል ለፋለሁኝ እንጂ። ይዘን መልፋት መጨነቅ ያለብን እኛ። በሶስተኛ ደረጃ በአራተኛ ደረጃ ይህ ጥላቻ ሐቂቃ ኢማሙ አሕመድ ብን ሐንበል ያ ሁሉ ፈተና ደርሶባቸው የገረፏቸው እነ ሙዕተሲም ቢላህን ይቅርታ አድርገዋል። በጣም serious የሆነ ጉዳይ ላይ ነው የተፈተኑት። خلق القرآن ላይ የአቂዳ ጉዳይ ነው። ልዩነቱ ከባድ ነው። አንድ ሰው መጥቶ ታሪኩን የምታውቁት ነው። መጨረሻ ላይ ያላቸው ነበር ነገር አለ አይደለም? ኢማም አሕመድን ኢማም አሕመድ አላቸው፣ እኔ አላቸው እርሶ ሲገረፉ ከገራፊዎቹም አልነበርኩ፣ ግርፊያውም እንዲገረፉ ካዘዙትም ሰዎች አይደለሁ። ነገር ግን ሲገረፉ ቁሜ ተመልክቻለሁ፣ አውፍ ይበሉኝ አላቸው። እኔ አውፍ ብያለሁ አሉት። እንደዚህ አይነት ዙልም የሚሰራበትና የቢድዓ ቦታ ላይ አትገኝ አሉት። እንኳን አንተን አባ ኢስሐቅን አውፍ ብየዋለሁ አሉት። አባ ኢስሐቅ ማን ነው አላቸው። አባ ኢስሐቅማ የገረፈኝ ሰው አሉት። ያን የገረፈውትን ሰው አውፍ ይሉታል። ገራፊው እኮ ራሱ ሲናገር አባ ኢስሐቅ ወላሂ ይላል የኢማም አሕመድን ጥንካሬ لو كان فيلا لهددته፣ አይደለም የሰው ልጅ ዝሆን እንኳን ቢሆን ከግርፋቱ ብዛት ሐሳቡን አስቀይረው ነበር ይላል። ግን ኢማም አሕመድ ሰመጡ። ሐቅ ነውና ጽናት ያስፈልጋል። እሱንም አውፍ ብየዋል። እንዴት ያን እንደዛ አድርጎ የገረፈውትን ሰው አውፍ አሉት ሲላቸው አንድ لا إله إلا الله ብሎ የመሰከረ ሰው በእኔ ምክንያት አላህ ፊት ቢጠየቅ እኔ ምን እጠቀማለሁ አሉ ረሕመቱላህ። ምንድነው እኔ የማገኘው ትርፍ በእኔ ምክንያት? ለዚህ እኮ ነው ሰሐባ አልነበር እንዴ ከቤቱ ጧፍ ሲወጣ ጌታዬ የምሰጠው ገንዘብ ሰደቃ የለኝ፣ የማወጣው የምሰራው መልካም ነገር የለኝም፣ ተሰደቅቱ ቢኢርዲ ያ ረቢ፣ በክብሬ ሰደቃ ሰጥቻለሁ፣ ያማኝን ስሜን ያጠፋኝን ክብሬን የነካኝን ሁሉ በእኔ ምክንያት እንዳትይዘው እኔ አውፍ ብያለሁ እያለ ሰደቃ የሚሰጥ ሰው ነበር። ይሄ ነው ሰላም። ሙእሚን በዚህ ነፍስያ ነው የሚያልፈው። የመጨረሻ የዓሊ ብን አቡ ጣሊብ ልጅ የሆኑት ሐሰን ብን ዓሊና ሙሐመድ ብን ሐኒፍ ከሁለት እናት ይወለዳሉ። ሁለቱም ወንድማማች ናቸው። በመካከላቸው የሐሳብ ልዩነት ተፈጥሮ ተኳረፉ። ተኳርፈው ከ3 ቀን በላይ አለፈ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደሚገልጹት ሙእሚን ከተጣላ ከ3 ቀን በላይ አይኳረፍም። ኸይረኛው ደግሞ ቀድሞ አሰላሙ አለይኩም የሚለው ነው ያሉት አይደለም? ሙሐመድ ብን ሐኒፍ ለሐሰን ብን ዓሊ ደብዳቤ ላኩለት። ያ አኺ ሐሰን ጣለ الخصام بيننا፣ በእኔና ባንተ መካከል ያለው ኩርፊያ ረዘመ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ሙስሊም ሙእሚን ከ3 ቀን በላይ አይኳረፍም ብለዋል። إذن 3 ቀን አለፈው። ኸይረኛው ደግሞ ቀድሞ አሰላሙ አለይኩም ያለው ነው ብለዋል። እኔ አሰላሙ አለይኩም ብዬ እንዳልጀምር አንተ የፋጡማ ልጅ ነህ በደረጃ ትበልጠኛለህና እባክህ አሰላሙ አለይኩም ብለህ አንተ ጀምረኝ ያሉት ይባላል ረህመቱላህ ዐለይሂ። ይሄ ነው ሙእሚን። በዚህ አይነት ንጽህና ነው ልንኖር የምንችለው። በዚህ ብቻ ነው አኸራን አላህን መፈለግ። ሰላመተል ቀልብ ቅድም ያነሳ ነው ኢማም ብን ቀይም ያሏቸው አምስት መሰረቶች የልባችንን ሰላም ማረጋገጫ መንገዶች ሊሟሉ ይገባል። አላህ ንጹህ ልብ ይስጠን። አላህ መጨረሻችንን ያሳምርልን። እንግዲህ ራሳችንን ብንችል ኢስላምን ጠቅመን ባንችል ግን ኢስላም በእኛ ምክንያት እንዳይነሳ ለጉዳትና ለሰዎች ጥፋት መነሻ ምክንያት እንዳንሆን ጥረት እናድርግ። ልባችን ላይ እስቲ ራሳችንን ፈትሸው። ሰውን በመጥላት ሐቂቃ የምናገኘው ለሰዎች መጥፎ በማሰብ የምናተርፈው ትርፍ የለንም። በመውደድ መልካም በማሰብ ግን አላህ ዘንድ ትልቅ ነገር ይኖረናልና ያን ስሜት ለማዳበር ሁላችንም ጥረት እናድርግ። ሁላችንም ላይ ያለ ችግር ስለሆነ እንግዲህ በመጨረሻ ዛሬ እዚህ እንድንገናኝ እድሉን የፈቀደልን ጌታ ለኢስላም ሁላችንም የምንኖር የምንሰራ አድርጎን እኛ ጋር የሌሉት ወንድሞቻችን ከኛ ጋር እንዲቀላቀሉ ሀገራችንን ሰላም አድርጎልን ጠብቆልን ሁላችንም መጨረሻ ያሳምርልን። ሐቅ ሁልጊዜም ሐቅ ነው። ለሐቅ ልንኖር ይገባል። ምንም ቢሆን ዋጋው በሐቅ መኖር ለሐቅ መኖር የእያንዳንዳችን ግዴታ ነው። አላህ በሐቅ የሚኖሩ ለሐቅ ራሳቸውን አሳልፈው የሚሰጡ ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።